አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
በማይታይ ቦታ ብርሃኔን አልደብቅም፣ በጌታ በኢየሱስ በኢየሱስ አላፍርበትም። በማይታይ ቦታ ብርሃኔን አልደብቅም፣ በጌታ በኢየሱስ በኢየሱስ አላፍርበትም።
በጌታ በኢየሱስ
ስም ሰላም እላችኋለሁ። የእግዚአብሔርን ቃል ዛሬ አብረን እንድንካፈል የምፈልገው ከማቴዎስ ወንጌል ምዕራፍ 11 ከቁጥር 28 እስከ 30 ያለውን ይሆናል። ማቴዎስ ወንጌል ምዕራፍ 11 ከቁጥር 28 እስከ 30 ያለው ቃል ይሆናል። እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነው ይላል። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ቃሉን እንዲያስተምረን እንጸልያለን። አምላካችን እግዚአብሔር ሆይ እናመሰግንሃለን ስለዚህ ቀን በመካከላችን ስላለህ፣ ከአፍህም እግዚአብሔር ሆይ ቃልን ስለምትሰጠን፣ ከልብህም በሚሰርጸው ቃል እግዚአብሔር ሆይ ወደ እኛም በሚመጣው ቃል መንፈሳችንን ታሳርፋለህና ስምህ የተባረከ ይሁን። እግዚአብሔር ሆይ የምንሰማው ቃል በውስጡ መንፈስም ሕይወትም አለበትና እረፍትን እንዲያመጣልን እንደ ስሙ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ አንተን የሰማ አንተን እግዚአብሔር ሆይ ያደመጠ በከንቱ የሄደ የለምና በኢየሱስ ክርስቶስ ስም እንደ ቃልህ እረፍትን ትሰጠን ዘንድ እንጸልያለን። ሁሉ ለስምህ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ወገኖች ሆይ የእግዚአብሔር ቃል ይህንን ያነበብኩትን በብዛት የሰማነው ደጋግመን የምናውቀው ቃል እንደሆነ አስባለሁ። አንዳንዶቻችን ምናልባት እንዲሁም በዚህ ቃል ስብከት ወደ ጌታም እንደመጣን አስባለሁ። ለመጀመሪያ ቀን ደግሞ ይህንን ቃል የሰማችሁ ደግሞ ብትኖሩ ወገኖች፣ ይህ ቃል በእርግጥም የኢየሱስ ክርስቶስ ግብዣ ወይ ደግሞ ጥሪ ወደ ዘላለም ሕይወት የሚጠራበት ቃል ነው። ድምፁን ያሰማበት ቃል ነው። ያንን ቃል ነው እኔም ዛሬም የማስተጋባው። እንዲህ ብሎ ተናገረ። እናንተ አለ ደካሞች አለ ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ዕረፍት ታገኛላችሁ ብሎ ቀንበሬ ልዝብ ሸክሜም ቀሊል ነው ይላል። ይህንን ቃል ስንመለከት ኑ ብሎ በትህትና የሚጠራን ሰው ድምፅ እናያለን። ብዙ የኃጢአት ቀንበር፣ ብዙ የነውር ቀንበር፣ ብዙ የዕዳ ቀንበር፣ የሞት ስሜት፣ ብዙ የሚያስጨንቅ የዲያብሎስ ክስ፣ የነውረኛነት ክስ፣ የብቸኝነት ክስ ሰዎችን አይምሮ ሲያስጨንቅ በምድር ላይ እረፍትን የሚሰጥ፣ አልፎ ለነፍስ የሚሆን እረፍትን የሚሰጥ ማንም የለም ከእግዚአብሔር በስተቀር፣ ስለ ሰዎች ኃጢአት በመስቀል ላይ ከሞተው ከኢየሱስ ክርስቶስ በቀር። እርሱ ሞቷልና ስለ ኃጢአተኞችም ከሞት ተነስቶ የዘላለምን ሕይወት ሊሰጥ ራሱን አቅርቧልና እርሱ ብቻ እረፍትን ሊሰጥ፣ ሰላምን ሊሰጥ፣ እሱ ብቻ ደስታን ሊሰጥ፣ እሱ ብቻ የዘላለምን ሕይወትን ሊሰጥ የተገባው ብቃትም ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። በጣም የሚደንቀው ብዙዎቻችን በዚህ ቃል ተሰብከን ወደ እግዚአብሔር መንግስት መጥተናል። ብዙዎቻችን በእግዚአብሔር ቃል በዚህ ቃል ተሰብከን ተነግሮን በዚህ ቃሉን በሰማን ጊዜ ይሄ ቃል በልባችን ውስጥ በአንድ ጊዜ ሁለት ነገር ሰራ። እሱም ምንድነው ያደረገው? ያለንበትን ቦታ አሳየን። ከዚያ በኋላ እንድናምነው እምነትን በእኛ ውስጥ ፈጠረ። ስንቀበለው ደግሞ ሕይወትን ሰጠን። የእግዚአብሔር ቃል ይህን ያደርጋል። ኢየሱስ ክርስቶስ ይህንን ተናገረ። እናንተ ደካሞች ብሎ ይናገራል። የሰው ትልቁ ችግር ወደ ራሱ መጨረሻ እስከሚመጣበት ጊዜ ድረስ፣ until somebody comes to the end of himself፣ ራሱን በመጨረሻ ሁኔታ ላይ እስከሚያገኝ ጊዜ ድረስ ደካማ ነኝ ብሎ ለማመን ለመቀበል ችግር ይሆንበታል ሰው። የእግዚአብሔር በጎነት ግን የሰዎችን ውስጥና ውጭ የሚያይ፣ አካልንም የውስጥ መንፈስንም ልብንም ኩላሊትንም እንደ እግዚአብሔር ቃል እንደሚለው የሚመረምር እግዚአብሔር ድካም ላይ ስንሆን ደክመሃል ይለናል። ሽንፈት ላይ ስንፍና ላይ ስንኖር ተሸንፈሃል ላግዝህ ይለናል። ወዲያው ግን ቀላል የሚሆነው መቼ ነው መሰላችሁ? ሰዎች አዎ ደክሞኛል፣ አዎ አልቻልኩም፣ የዚህን ዓለም ኑሮ አልቻልኩም፣ የዚህን ዓለም አስጨናቂነት አልቻልኩም፣ የኃጢአትን አስጨናቂነት የሞትን ድምፅ አልቻልኩኝም፣ እባክህ እርዳኝ ለሚለው ሰው በጣም ቀላል ነው። የእግዚአብሔር እጅ ወዲያው ፈጥኖ ያድናል። ነገር ግን ገና ሰዎች ገና እኔ ደህና ነኝ፣ አይ ምንም አልሆንኩኝም፣ ደህና ነኝ፣ ራሴን እችላለሁ በሚሉበት ሰዓት አስቸጋሪ ይሆናል ለማዳን። ልክ በውሃ ውስጥ እየሰመጠ እንዳለ ሰው ራሱን ለማዳን የሚታገል ግን መዋኘት የማይችል ሰው፣ ያንን ሰው ለማዳን ብትሞክሩ ይዟችሁ ወደ ታች ይሰምጣል። ነገር ግን ሰዎች ውሃ ውስጥ ገብተው መተንፈስ አቅቷቸው ሁሉን ነገር ሲለቁና መዝቀጥ ሲጀምሩ የዚያን ጊዜ ክብደታቸው የወረቀት ያህል ቀላል ይሆናል። በቀላሉ የሚያድን ሰው life savers ያወጧቸዋል። የራሳችንን ድካምና ያለንበትን ሁኔታ መረዳት እንድንችል የሚያደርገን የእግዚአብሔር ብርሃን በሕይወታችን ላይ ሲበራ ራሳችንን ማየት ስንችል ብቻ ነው። ነገር ግን ዛሬ ከዛም ያለፈ ነገር ላጫውታችሁ እፈልጋለሁ። በእግዚአብሔር ቃል እንደዚህ ይላል፣ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። እኔ አሳርፋችኋለሁ ይላል። እረፍት ከእግዚአብሔር ዘንድ አለ። እረፍት ከክርስቶስ ኢየሱስ ዘንድ አለ። እረፍት ወደ ሕይወታችን ይመጣል። ይህን ይልና እንደገና ቀንበሬን በላያችሁ ተሸከሙ። ቃሉ በራሱ contradict የሚያደርግ ይመስላል። እኔ ሸክማችሁ ከየከበደባችሁ ሰዎች እንደሆናችሁ አውቃለሁ፣ ኑ ሸክማችሁ ልውሰድ ብሎ እንደገና ደግሞ ቀንበር ተሸከሙ ይላል። አንድ ሸክም አራግፎ ሌላው ሸክም። በጣም የሚደንቅ ነገር ሁለት አይነት ሸክም አለ። ያም የኃጢአት እና የበደል የሞት ሸክም አለ። የነውረኛነት የኩነኔ ሸክም አለ። ያ ሸክም የሞትን መንፈስ እንድናደምጥ፣ የሞትን ስሜት እንዲሰማን፣ ፍርድ እንዲሰማን ያደርጋል። ያንን ሸክም ከኛ ላይ ኢየሱስ ክርስቶስ በራሱ ጫንቃ ላይ ወስዶታል። የዛሬ 2000 ዓመት ወስዶታል። እንደተወሰደልን በማመን ነውራችን ከኛ እንደተገፈፈ፣ ኃጢአታችን ይቅር እንደተባለ፣ እግዚአብሔር ዳግመኛ የበደለኞችን የኃጢአተኞችን ነውር እየቆጠረ እንዳይደለ በማመን፣ ምሕረት እንዳለ በማመን የዘላለም ሕይወት እናገኛለን። ያ ሸክም ጭንቀትን ያመጣል። ሁለተኛው ሸክም ግን የሚደንቀው ነገር ጭንቀት የለበትም። የእግዚአብሔርን ቀንበር፣ የኔን ቀንበር ይላል ኢየሱስ ክርስቶስ። የክርስቶስ ኢየሱስ ቀንበር እንደ ኃጢአት ቀንበር የሚከብድ የሚቆረቁር አይደለም።
ይሄ የአገልግሎት ቀንበር ነው። የእግዚአብሔር ስራ ቀንበር ነው። ባለ አደራነት ቀንበር ነው። የደስታ ቀንበር ነው። የምህረት ቀንበር ነው። የፍቅር ቀንበር ነው። የርኅራሄ ቀንበር ነው። እንደገና ሰው የመሆን እንደ ሰው የማሰብ የትህትና የፍቅር ቀንበር ነው። ያ አይቆረቆርም። ማንም ፍቅር ቆረቆረኝ የሚል የለም። ማንም ሕይወት ቆረቆረኝ፣ ሰላም ቆረቆረኝ፣ አገልግሎት እግዚአብሔርን ማገልገል ቆረቆረኝ የሚል ሰው የለም ማንም። ምክንያቱም ኢየሱስ ክርስቶስ እንደዚህ ብሏል፣ ቀሊል ነው፣ ልዝብ ነው አለ። እንደዚሁም ደግሞ ሁለት እረፍት አለ ወገኖች። እኔ አሳርፋችኋለሁ ይላል። እኔ አሳርፋችኋለሁ ይልና እንደገና ደግሞ ቀንበሬን ስትሸከሙ ለነፍሳችሁ እረፍት ታገኛላችሁ ይላል። ሰዎች ጌታን ኢየሱስ ክርስቶስን በተቀበሉ ጊዜ የበደለኛነት ስሜት፣ የኃጢአተኛነት ስሜት ወዲያው ከውስጣቸው ይወገዳል። የሞት ስሜትና ክስ ኩነኔ ይወገድላቸዋል። ከላያቸው ላይ ይወሰድላቸዋል። ነፃ ይወጣሉ፣ እረፍት ያገኛሉ። በሰላም እንቅልፍ መተኛት ይጀምራሉ። ሌላኛው እረፍት ለነፍስ እረፍት እሰጣለሁ ይላል። የሚቀጥለው ለነፍሳችሁ እረፍት ታገኛላችሁ ቀንበሬን ስትሸከሙ። አንዳንድ ጊዜ የኃጢአት ዕዳ፣ የኃጢአት ስሜት ቀንበር ጌታን ከተቀበልን በኋላ ከተወገደልን በኋላ እንደገና still ጌታን ከተቀበልን በኋላ አንዳንዴ ሌላ ነገር ነፍሳችን እረፍት የምታገኝበትን ሁኔታ ስንፈልግ እናገኛለን። ያ ምን እንደሆነ ታውቃላችሁ ወገኖች ሆይ? ያ ያለመዳን ምክንያት አይደለም። ያለመዳን ወይ ደግሞ ሕይወትን ያለማግኘት ምልክት አይደለም። ነገር ግን ኢየሱስ ክርስቶስ የቀንበር ልውውጥ ጌታን የተቀበልለታ የቀንበር ልውውጥ አድርጓል። ጌታን የተቀበልለታ የቀንበር ልውውጥ የእኛን የኃጢአት ቀንበር ወስዶ የዕዳ ቀንበር ወስዶ እሱ የራሱን የፍቅር ቀንበር የአገልግሎት ቀንበር እኛ ጫንቃ ላይ አስቀምጠዋል። ነገር ግን ስለማይከብደንና ስለማይቆረቁረን ስለማይረብሸን ሳይሰማን እንኖር ይሆናል። መንፈስ ቅዱስ መጥቶ ግን አንድ ቀን ያንን ቀንበር በእኛ ላይ ማንቀሳቀስ ሲጀምር የእግዚአብሔር አደራ እንዳለብን ይሰማን ይጀምራል። የአገልግሎት አደራ፣ የእግዚአብሔርን መለኮታዊ ፈቃድ በእኛ ሕይወት ውስጥ የማከናወን ስሜት ያ ቀንበር ይሰማን ይጀምራል። ያ ሊሰማን ከሚጀምር ሰዓት ጀምሮ የእግዚአብሔር ፈቃድ በሕይወታችን እስከሚከናወን ጊዜ ድረስ አናርፍም። በደስታ የምንናፍቀው ነገር በሕይወታችን ይፈጠራል ማለት ነው። ወገኖች ሆይ ያንን እረፍት፣ ያ እረፍት የኢየሱስ ክርስቶስ እረፍት ነው። ያ እረፍት የኢየሱስ ክርስቶስ እረፍት ነው። ያ እረፍት ኢየሱስ ክርስቶስ የሚመላለስበት እረፍት ነው። ምክንያቱም የኔ እረፍት ብሎ ይጠራዋል እግዚአብሔር። ኢየሱስ ክርስቶስ ያንን የኔ እረፍት ብሎ እግዚአብሔር ያረፈበት እረፍት ነው። ወገኖች ከኃጢአት መሻገር አንድ እረፍት ነው። እንደገና ደግሞ ከዳንን በኋላ የእግዚአብሔርን ፈቃድ በሕይወታችን አግኝተን በእግዚአብሔር ፈቃድ ውስጥ በማከናወንና በመከናወን መኖር ደግሞ the other level of rest ነው። ሌላኛው የእግዚአብሔር እረፍት ነው። ሃሌሉያ። አንድ ወንድማችን የሚደንቅ መዝሙር ዘመረ። ሲዘምር እንዲህ አለ። ብዙዎቻችሁ ይህን የሰማችሁ ታስታውሱ ይሆናል። አገለግላለሁ፣ ጌታዬን አገለግላለሁ እያለ ዘመረ። ምን ነካው አትበሉኝ፣ የነካኝ አንድ ነው፣ ፈቶ የለቀቀኝ የእግዚአብሔር ልጅ ነው እያለ ዘመረና መዝሙሩን አብረን ሳለን ነበር የተቀበለው። በደስታ አብረነው ዘመርንና ትዝ ሲለን ወደ አእምሯችን ስንመለስ ለካ ፈቶ አልለቀቀንም፣ ፈቶ ግን አሰማራን እንጂ አለን። ስለዚህ ቃሉ ፈቶ የለቀቀኝ የሚለው ቃል ፈቶ ያሰማራኝ በሚል ይቀየር ብለን ሐሳብ አቀረብንለት። ያ ወንድም እግዚአብሔር ልቡን ያሰፋለት ወንድም ነበርና መዝሙሩን ፈቶ ያሰማራኝ የእግዚአብሔር ልጅ ነው ብሎ ቀየረው። እውነት ነው። ጌታን ስንቀበል ጌታ የኃጢአትን ቀንበር ወስዶ እረፍት ይሰጠንና እንደገና መለኮታዊ ወደሆነው ፈቃድ ውስጥ ሊያስገባን ደግሞ ያሰማራናል ያሰማራናል። እዚያ ስምሪት ውስጥ እስከምንገባ ጊዜ ድረስ የእግዚአብሔር ፈቃድ ገና ሊከናወን ያለ በሕይወታችን እስከሚከናወን ጊዜ ድረስ እረፍት ደግሞ እናጣለን። እረፍት እናጣለን፣ እንቻኮላለን። እግዚአብሔር ሆይ ፈቃድህ በሕይወቴ ምንድን ነው? ዓላማህ በሕይወቴ ምንድን ነው? እንዴት ነው እዚያ ጥግስ የምደርሰው? ስትገልጠው ደግሞ እንዴት ነው የምደርሰው? ያንን ነገር ለማወቅ እንቻኮላለን። ወገኖች ሆይ ምሳሌ እሰጣችኋለሁ። የእስራኤል ልጆች ከግብፅ ምድር ሲወጡ ከዚያ ከባርነት ቤት ከምድጃው አጠገብ በጢሁንና ድንቹን ዱባውን ከሚበሉበት፣ አመድ አጠገብ ከሚቀመጡበት፣ ጡብ ከሚረግጡበት፣ ከሚገረፉበት ከዚያ እስራት እግዚአብሔር ሲያድናቸው አንድ እረፍት ነው። ሃሌሉያ! አንድ እረፍት ነው። ዛሬም ዲያብሎስ ከሚያስርበት እስራት፣ ዲያብሎስ ከሚያመጣው የፍርድና የኩነኔ ጉልበት፣ ዲያብሎስ ከሚያመጣ ጭንቀትና እስራት ሁሉ በክርስቶስ ኢየሱስ የሞትና የትንሣኤ ጉልበት ነፃ መውጣት አንድ እረፍት ነው። እንዲሁ እግዚአብሔር የተመሰገነ ይሁን። ከዳንን በኋላ ደግሞ በሕይወታችን ላይ የዳነ ሰው የሚያደርገውን የእግዚአብሔርን ፈቃድ ፈልጎ አግኝቶ ደግሞ ማከናወን ሁለተኛው እረፍት ነው። የእስራኤል ልጆች ከተሻገሩ በኋላ ከፈርዖን ቤት ከወጡ በኋላ ምድረ በዳ ሲደርሱ እግዚአብሔር አሁን መሰማሪያ አለኝ አላቸው። እግዚአብሔር አሁን የምትሄዱበት መንገድ አላቸው። አሁን ወደ እረፍቴ እንድትገቡ ፈልጋለሁ ይላል። ዕብራውያን ምዕራፍ 3 እና ምዕራፍ 4 ላይ ስትመለከቱ የምታገኙት የእግዚአብሔር ቃል ይሄ ነው ወገኖች። ላይ ምዕራፍ 3 እና ምዕራፍ 4 ላይ እንዲህ ብሎ ይናገራል። የእስራኤል ልጆች ከመጀመሪያው ጭንቀት አልፈው የመጀመሪያውን እረፍት ካገኙ በኋላ ሁለተኛውን እረፍት ለማግኘት ግን የሚሆን የሚያምን ልብ አልነበራቸውም። ስለዚህ ምዕራፍ 3 እና ምዕራፍ 4 ዕብራውያን ባለማመናቸው ጠንቅ ይላል፣ በልባቸው ደንዳናነት ጠንቅ፣ ባለመታዘዛቸው ጠንቅ ወደ እረፍቴ አልገቡም እያለ ይናገራል። ወደ እረፍቴ አልገቡም። ምንድን ነው የሚናገረው እዚያ ቦታ ላይ ወገኖች? ወይ ዕብራውያን ምዕራፍ 4 ላይ የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ ብሎ እንዴት ወደ እምነት እንዳልመጡና እንዴት ወደ እረፍት ወደ ሁለተኛው እረፍት እንዳልደረሱ ሲናገር ያለማመናቸው ጠንቅ፣ በልባቸው ደንዳናነት ጠንቅ፣ ባለመታዘዛቸው ጠንቅ ቃሉን ተቀብለው ስላልተዋሃደ ከነሱ ጋር ወደ እኔ እረፍት አልገቡም ይላቸዋል። ብዙዎቻችን በእግዚአብሔር ቤት ውስጥ አሁን ያለን የምናገለግል ሰዎች ወይ ደግሞ ከጌታ ቤት ጌታን ከተቀበልን ብዙ ዓመት የሆንን ሰዎች particularly በእኛ ሕይወት ላይ ያለ የእግዚአብሔር ፈቃድ ሳይገለጥልን clear ሳይሆንልን ዝም ብለን የምንኖር ሰዎች የሆነ ችኮላ በውስጣችን አለ። ለምንድን ነው ጌታን ከተቀበልኩስ በኋላ ሕይወቴ ትርጉመ ቢስ የሚሆነው? ለምንድን ነው አንድ ነገር ላይ ያልደረስኩት የሚል ነገር እንትን እንላለን፣ እንጠይቃለን። ለእስራኤል ልጆች እግዚአብሔር ደጋግሞ በዚህ በኩል እንደዚህ ነው የሚኬደው፣ እዚያ የምትደርሱት እንዲህ ነው እያለ ግልጽ ያደርግላቸው ነበረ በባሪያው በሙሴ በኩል። ነገር ግን እነሱ ከማመን ስለዘገዩ ወደ እረፍቴ አይገቡም ብዬ ማልኩ ይላል እግዚአብሔር። እረፍቴ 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 የኔ እረፍት ብሎ እግዚአብሔር ይናገራል። ዝም ብሎ እረፍት አይደለም። ምሳሌ ሲጠቅስ እዛ ቦታ ላይ የሚናገረው ነገር አለ። ኢያሱ ወደ ምድር ተስፋይቱ ምድር ያስገብቶ አላሳርፋቸውም። አሳርፏቸው ቢሆን ኖሮ ሌላ እረፍት በዳዊት በኩል ትንቢት ባልተነገረ ነበረ ይላል። የሰንበት እረፍት እረፍት አልሆነላቸውም። ያ እውነተኛ እረፍት ቢሆን ኖሮ ሌላ እረፍት ደግሞ ባልተነገረ ብሎ ይናገራል። ሰንበት እያላቸው እረፍት ግን አላገኙም። ነገር ግን እግዚአብሔር በሰባተኛው ቀን እንዳረፈ ብሎ እረፍቴ ብሎ እግዚአብሔር የሚጠራውን ያንን እረፍት እግዚአብሔር በሰባተኛው ቀን ያረፈውን እረፍት እንደሆነ ይጠቁማል። አሁንም ይሄንን ቃል ስንመለከት ወገኖች ወይ አሁንም ሰንበት ነው የሚታየን፣ ሰባተኛው ቀን ነው የሚታየን። ምናልባት አይሁድ ቅዳሜን ቀንን ያከብሩ እንደነበረ ወይ አሁንም ድረስ እንደሚያከብሩ ያ ቀን የሚታየን ይሆን ይሆናል። ያንን ቀን ምን ይለዋል? ያ ቢሆን ኖሮ ባረፉ ነበረ፣ ሰንበትን እየጠበቁ እረፍት አላገኙም ይላቸዋል። እንግዲያውስ ምኑን ነው? እግዚአብሔር ያረፈው የእረፍት አይነት አለ። እግዚአብሔር ያረፈው የእረፍት አይነት አለ። እሱም ምንድን ነው? እኛ ያመንን ግን ወደ እረፍቱ እንገባለን ብሎ ይናገራል። እኛ ያመንን ግን ወደ እረፍቱ እንገባለን ብሎ ይናገራል። በጣም የሚደንቅ ነው።
ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። በፊት እንደተባለ ይህን ከሚያክል ዘመን በኋላ በዳዊት ሲናገር ዛሬ ብሎ አንድ ቀን እንደገና ይቀጥራል። ኢያሱ አሳርፏቸው ኖሮ ቢሆንስ ከዚያ በኋላ ስለ ሌላ ቀን ባልተናገረ ነበር። እንግዲያስ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አርፏልና ይልና ከቁጥር 11 ጀምሮ እንግዲህ እንደዚያ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ ይላል። የእግዚአብሔር ቃል ብሎ የሚጀምረው ቃል ነገር አለ። የእግዚአብሔር ቃል ሕያውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስን ጅማትን ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል ብሎ ይናገራል። ምን አገናኘው ትሉ ይሆን ይሆናል። እግዚአብሔር ወደ እረፍቱ የገባው በሰባተኛው ቀን እግዚአብሔር ብሎ ያረፈው፣ እፎይ ብሎ ያረፈው አንድ ነገር በማድረግ ነው ይላል። በምን? ቃል በመናገር ነው። ከመጀመሪያው ቀን ጀምሮ እግዚአብሔር ምንም በሌለበት በባዶ ሜዳ ላይ እግዚአብሔር ራሱ ቆሞ ትኩር ብሎ ተመልክቶ ሰማይ ይሁን ብሎ ቃል ሲሰጥ ሰማይ ካለመኖር ወደ መኖር መጣ። ምድር ካለመኖር ወደ መኖር መጣ። በምድርና በሰማይ ላይ ያሉት በሙሉ massive የሆኑ እነዚህ ጋላክሲዎች፣ ፍጥረቶች ከትናንሽ ትንኞች ጀምሮ እስከ ግዙፋን ድረስ የእግዚአብሔር ፍጥረት በሙሉ በእግዚአብሔር ቃል ከአፍ ቃል እየወጣ ከአፉ ቃል እየወጣ ነገሮችን ካለመኖር ወደ መኖር አምጥቶ ሲጨርስ ሁሉ ሲከናወን እግዚአብሔር አለ ጨረስኩ አለ። እግዚአብሔር አረፍኩኝ አለ። ወገኖች ሆይ የእኛም እረፍት ያለው እዛ ነው። የእኛም እረፍት ያለው እዚያ ጋር ነው። እኛንም እግዚአብሔር እንዲሁ እንድናርፍ ይፈልጋል። ጌታን ከተቀበላችሁ በኋላ በሕይወታችሁ ላይ የዘላለምን ሕይወት አግኝታችሁ እውነት ነው፣ ሰላም አላችሁ፣ እረፍት አላችሁ። Still ግን የእግዚአብሔርን ፈቃድ ባለማወቅ ወዴት እንደምትሄዱ አቅጣጫ ባለማግኘት ግራ የተጋባችሁ ወገኖች ብትኖሩ የእግዚአብሔር ቃል ነው እረፍት የሚሰጣችሁ። ለእግዚአብሔር እረፍት ያመጣው የእግዚአብሔር ቃል ነው። ምክንያቱም ምዕራፍ ቁጥር 12 ላይ የእግዚአብሔር ቃል ሕያውና የሚሰራ ነው ብሎ ያንን ከእረፍት ጋር አገናኝቶ ቃሉን ይናገራል። የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። እረፍትን የሚያመጣው ምንድን ነው? የእግዚአብሔር ቃል ነው ወገኖች። የእግዚአብሔርን ቃል ተቀብለን breathe out ማድረግ ስንችል፣ በነገሮች ላይ የእግዚአብሔርን ቃል መናገር፣ እንደ እግዚአብሔር መናገር ስንጀምር፣ እንደ እግዚአብሔር ማሰብ፣ እንደ እግዚአብሔር verbalize ማድረግ ስንጀምር እረፍት በሕይወታችን ላይ ይመጣል። እንጸልይ ይሆን ይሆናል፣ እንጾም ይሆን ይሆናል፣ እናገለግል ይሆን ይሆናል። በ church ባሉን በሚወጡልን schedule ኦች busy በሚያደርገን መጠን እንወጣ እናገለግል ይሆን ይሆናል። ክፍለ ሀገር ምን ሄድ ይሆናል። የተለያዩ አህጉራትም move ልናደርግ ይችል ይሆናል በእግዚአብሔር ስራ። ነገር ግን እግዚአብሔር እንደሚናገር በነገሮች ላይ የእግዚአብሔርን ቃል መናገር የማንችል ከሆነ እረፍት በሕይወታችን አይመጣም። የዘላለምን ሕይወት የሚሰጠውን እረፍት ማለት ይህ አይደለም። እሱም በክርስቶስም በማመን ተቀብለናል። ነገር ግን ከዳንን በኋላ የእግዚአብሔር ልዩ ፈቃድ ለእያንዳንዳችን ግልጽ ሆኖ ከዚህ ተነስቼ እዚያ እስክደርስ ድረስ የምደርስበት ራእዩ ግልጥ ሆኖልኛል የምንልበት እረፍት የሚመጣው ቃሉን ስንናገር ነው። ቃሉን ስንናገር ነው። እግዚአብሔር እንደሚናገር ስንናገር፣ እግዚአብሔር በማመን እንደሚናገር በነገሮች ላይ በማመን፣ በህመማችን ላይ በእምነት ስንናገር፣ በችግራችን ላይ በእምነት ስንናገር፣ በማጣታችን ላይ በእምነት ስንናገር፣ በጎደሎ ነገራችን ላይ በእምነት ስንናገር ያኔ እረፍት በሕይወታችን ይመጣል። ምክንያቱም ነገሮችን ካለመኖር ወደ መኖር እናመጣቸዋለን። ምን ነካህ እንደ እግዚአብሔር ፈጣሪ ልታረገን ነው ወይ ትሉኝ ይሆናል። ያ ማለት አይደለም። ተመልከቱ ወገኖች ሆይ፣ ነገሮች ሁሉ በእግዚአብሔር ዓይን ተፈጥረው አልቀዋል። በእግዚአብሔር ቃል ተፈጥረው አልቀዋል። At the fullness of time አንዳንድ ነገሮች ግን ወደ አካል የሚመጡት ኢየሱስ ክርስቶስን ወክለን ያለን እኛ እንደ ኢየሱስ ክርስቶስ በስልጣን ስንናገር ነው። በነገሮች ላይ በእምነት ስንናገር ነው። ይሄ የእግዚአብሔር ልጅ ኢየሱስ ክርስቶስ ከሚሰጠን መንፈሳዊ ጉልበት የተነሳ የልጅነታችንን ጸጋና ኃይል መብት በማወቅ በትህትና ከክርስቶስ ጋር ስንራመድ እግዚአብሔር እንደሚያስብ እግዚአብሔር እንደሚናገር ስንናገር ነው። እስቲ ራሳችሁን አንድ ጥያቄ ጠይቁ። በምታልፉበት ችግር ውስጥ ሆናችሁ ግራ በተጋባችሁበት ሁኔታ ላይ እንደ ሰው ተናግራችሁ ሊሆን ይችላል፣ እንደ ሰው ተበሳጭታችሁ ሊሆን ይችላል። እግዚአብሔር በዚያ surprised አይሆንም። ምን ነካ ይሄ ምን ነካው አይልም፣ ያውቃል። ነገር ግን አንድ ጥያቄ ጠይቁ ራሳችሁን እስቲ። እኔ ቦታ ላይ ኢየሱስ ክርስቶስ ቢሆን በዚህ ሁኔታ ላይ እኔ ሁኔታ ላይ እንዴት ይናገር ነበረ ብላችሁ ጠይቁ። እኔ ቦታ ላይ ኢየሱስ ክርስቶስ ቢሆን ኖሮ በዚህ circumstance ላይ ምን ቃል ይናገር ነበረ ብላችሁ ጠይቁ እስቲ። በሰዎች ሁኔታ ላይ ኢየሱስ ክርስቶስ ሆኖ ያውቃል። ተመልከቱ፣ በባህሩ ላይ ሲሄድም ታንኳይቱ ስትናወጥ ታንኳይቱ ውስጥ የነበሩት both ኢየሱስ ክርስቶስም ደቀ መዛሙርቱም ነበሩ እንጂ ደቀ መዛሙርቱ ብቻ አልነበሩ። የሚያናውጠው ማዕበል ሁሉንም ነው ሲያናውጥ የነበረው። ግን the reaction, the response to the wave totally different ሁለቱ የሰጡት። በእነሱ ቦታ ላይ ራሳቸው ሆነው ሲመለከቱ ጠፋን ነው ያሉት። በእነሱ ቦታ ላይ አብሮ ያለው ኢየሱስ ክርስቶስ ግን ብድግ ብሎ ከእንቅልፉ ተነስቶ ማዕበሉን ሰላም ላንተ ይሁን አለው። ማዕበል ሆይ፣ ነፋስ ሆይ ሰላም ላንተ ይሁን፣ ረጋ በል አለው ይላል። የእግዚአብሔር ቃል የተባረከ ይሁን። የእግዚአብሔር ቃል እንዲህ ነው የሚናገረን። ሰላም ላንተ ይሁን፣ ረጋ በል አለው። አረጋጋው ነፋሱን። እኛ ባለንበት ሁኔታ ላይ ኢየሱስ ክርስቶስ ቢኖር እንዲሁ ነው የሚናገረው። ስለዚህ ወገኖች እረፍት የምናገኘው ኢየሱስ ክርስቶስ እግዚአብሔር በቃሉ እንዳረፈ፣ በሰባተኛው ቀን ቃል ተናግሮ ነገራቶችን ሰርቶ ጨርሶ እንዳረፈ ስንናገር እረፍት ወደ ሕይወታችን ይመጣል። ስለዚህ ምንድን ነው የከበዳችሁ? ዛሬ ጌታን የማታውቁ ሰዎችም ኢየሱስ ክርስቶስን ያልተቀበላችሁ በሕይወታችሁ ሰላም የሌላችሁ እረፍት የሌላችሁ ሰዎችም ብትሆኑ ጌታን ያገኛችሁም ብትሆኑ ለእናንተ ለሁላችሁም የኢየሱስ ክርስቶስ ሐሳብ ዛሬ ይሄንን ነው። የእግዚአብሔርን ቃል በመቀበል በማመን በመናገር እረፍት ወደ ሕይወታችን ይመጣል። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን።
በክቡር ደሙ ተዋጅተን የእጁ በጎች የሆንን ስሙን ከፍ እያደረግን ጌታችንን እናምልከው። በደስታ እየዘመርን በእልልታ እናንግሰው። በእግዚአብሔር ፊት ተንበርክከን ነውር የሌለበትን መስዋዕት አቅርበን በእርሱ ባደረገን በፈጠረን በአምላካችን እጅግ ደስ ይበለን፣ ደስ ይበለን።
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን።
በክቡር ደሙ ተዋጅተን የእጁ በጎች የሆንን ስሙን ከፍ እያደረግን ጌታችንን እናምልከው።
እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን። በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ። በጌታችን በኢየሱስ ክርስቶስ ስም አሜን።
በደስታ እየዘመርን በእልልታ